አቢሲኒያ ቫይን ተመልሷል።
ዮናታን ተነሳ። ዮናታን ቆሞ እኮ ነው። ተነሳ ትይዋለሽ እንዴ? ርብል።
እዲ።
እኛ እኮ ስንት ስንት ነገር የሰራንበት ነው። ይህ ሻንጫ ልክ ታየዋለህ።
እንዴ!
ሰላም፣ እንደምን ናችሁ? እዚህ ጋር አንድ ክርክር ጀምረን ነበር እና ወደዚህ ለምን አናመጣውም ብዬ አሰብኩኝ። እንግሊዘኛ መቻል እውቀት ነው ወይንስ አይደለም? እንግሊዘኛ መቻል እውቀት ነው ብላችሁ የምታስቡ ከሆነ እንግሊዘኛ ቋንቋ ነው። ቋንቋ ደግሞ መግባቢያ ነው። So ለምሳሌ የሰው ልጅ በምልክትም ከተግባባ መግባባቱ ነው ዋናው ዓላማው። ስለዚህ እንዴት ነው ያንን ነገር ማወቃችን እንደ እውቀት፣ መቻላችን እንደ እውቀት ሊሆን የሚችለው? አይ እንግሊዘኛ መቻልማ እውቀት አይደለም ብላችሁ ደግሞ የምትከራከሩ ከሆነ እስከ ዛሬ ድረስ፣ ማለት ኢትዮጵያ እስካለን ድረስ፣ እስከ ዛሬ ድረስ የምንማረው ትምህርት እንዳለ በእንግሊዝኛ ነው። ማለት ባዮሎጂ፣ ኬሚስትሪ፣ history ምናምን ሁሉም ነገር ፊዚክስ ምናምን። So እንግሊዝኛውን ካላወቅነው እስከ ዛሬ ያኛውንም እውቀት አናውቀውም ነበር ማለት ነው። አልተግባባንም ነበር ከአስተማሪው ጋር ማለት ነው። ስለዚህ እንዴት እውቀት ላይሆን ይችላል? ያ ጥያቄ ስለሆነብን ነው። እስቲ comment ላይ አስቀምጡልን።
እንግሊዝኛ ቋንቋ ማወቅ knowledge ብላችሁ ታስባላችሁ?
ስለ እ?
እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
ምን አለ እንኳን ስለማን እንደሆነ ብነግረኝ አባት፣ ስለማን እንደሆነ እንኳን ብነግረኝ።
እንዴ፣ በዚህ ፍጥነት ኑሮ እየከፋ ስለመጣ ገና ስለ ስትል ነው። እግዚአብሔር ይስጥልን። አንድ ቀን እጣ አዟሪነት።
ዋላችሁ። አንደኛ እጣ የወጣው 68 ቁጥር ሲሆን እጣውም የተለየው መስፍን ስጋ ቤት ጋር ነበረ። ባዶ ቁጥር ሊያዝላችሁ።
ኧረ አያስፈልግም።
አንደኛ ዕጣ 38 46 መለስ ቧንቧ ተራ፣ ዕጣው የተለየው ሳሬም ሆቴል ጋር። መልካም እድል።
የፈጠነ ይኸውልህ፣ ከአንድ ዓመት በኋላ experience ይኖራል። ድምጻቸው ይጮሃል። የመጀመሪያ ዓመት ላይ ለስለስ ነው እንዴ። አላወቁትም እኮ ነው በሰው። እሬ ጀግና ናቸው። ኧረ ላሽ! ያው ባያውቁትም ግን አጠቃቀሙን ዞሮ ዞሮ ውስጧን ፍሬዋን መብላት አለ። በቃ ዋናው ፍሬዋን መገኘቱ ነው። ምንም አከፋፈቱን ባያውቁበትም ግን ፋንታውን ከመጠጣት ምንም ያግዳቸው ነገር የለም።
ላሳየህ።
እዲ።
እኛ እኮ ስንት ስንት ነገር የሰራንበት ነው። ይህ ሻንጫ ልክ ታየዋለህ። አሁን አይለቃትም።
ወይኔ ጉዴ!
ሲያንጠፈጥፋት በቂ አይደለም።
በጣም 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 wow!
ፍየሎዬ ሰልጥናለች። የዚች ፍየል ባለቤት ግን ባለሱቅ ከሆነ በአንዴ ነው የምታከስረው። አስባችሁታል? ከፈት እያደረገች ከፈት እያደረገች።
ቲክቶክ በአሜሪካ ሊዘጋ ነው ሲባል ለከፋችሁና ደስ ላላችሁ አንድ ሰበር ዜና አለ። Actually ሁለት ሰበር ዜና አለ። ቲክቶክ እንደሚታወቀው በአሜሪካ ከቀናት በኋላ ማለትም January 19 እሁድ ዕለት ይዘጋል ተብሎ የተነገረ ይገኛል። ነገር ግን በአሁኑ ወቅት እንደተሰማው ዜና ከሆነ የባይደን administration ራሱ ቲክቶክ በአሜሪካ ban እንዳይደረግ ወይም shutdown እንዳይሆን የተለያዩ alternative መንገዶችን እየፈለገ ነው ተብሎ የተዘገበ ይገኛል። ማለትም አስቡት፣ ይህ ban ተፈጻሚ እንዲሆን የፈረሙት ራሳቸው ባይደን administration ኣቸው ራሱ ቲክቶክ በአሜሪካ shutdown እንዳያደርግ ሌላ alternative መንገድ እየፈለጉ ነው። ይገርማል። ሁለተኛውና እጅግ በጣም አነጋጋሪና ወሳኝ የሆነው መረጃ ደግሞ መጪ የአሜሪካን ፕሬዚዳንት ሆነው በሚሾሙት የዶናልድ ትራምፕ የሹመት ቀን ማን invite ቢደረግ ጥሩ ነው ወይም ማን ቢጋበዝ ጥሩ ነው? የቲክቶክ CEO ከሳቸው ጀርባ እንዲቀመጥ VIP ቦታ ተዘጋጅቶለታል። ይህም ማለት መቼስ ይገባችኋል። አንድ ሰርግ ደግሳችሁ ወደ ሰርጋችሁ እንዲመጡ invite የምታደርጓቸው ወይም የምትጠሯቸው ሰዎች ነገ እናንተ ጋር ሊሰሩ የሚችሉና ከእናንተ ጋር future ያላቸው ሰዎች ናቸው። ስለዚህ ይህ የቲክቶክን የነገ ምንነት ይወስናል ተብሎ የተነገረ ይገኛል ማለት ነው። እናም በአሁኑ ወቅት ቲክቶክ በአሜሪካ የመዘጋት probability ው እጅግ በጣም ዝቅተኛ ነው ማለት ነው። ድንገት እንኳን ከተዘጋና ban ኡ apply ከተደረገ በሚቀጥለው ቀን ተመልሶ የመከፈት probability ው እጅግ በጣም ከፍተኛ ነው። አዳዲስ information ኖች ለእናንተ ማደርስ ይሆናል። መልካም ቀን ይሁንላችሁ።
ቲክቶክ በአሜሪካ ban ተደርጓል። ነገር ግን ወደፊት ድጋሚ የመከፈት እድል ያለው ይመስለኛል።
እንኳን መዝለል መራመድህም አጀብ ነው። ይህንን አድርገህ ላቫጆ እየወሰደ ነው። Midwife ተምራል እንዴ ነው የምትጎረጉሪው? እማ ግን ቢጫ ለብሰሽ ከሙዝ ጋር እንትና blend አላረግሽም?
አዎ፣ በጣም እንደሚያሳዝን
No, no camera, no camera, deportation። ጤና አዳምና ሎሚን ይዛለሁ።
እንዳያቀረሽን ያው ተሽከርካሪ አይደል?
ወይኔ።
እንደኔ ግን በካሜራ ማመን ሲያማምሩ ታውቃለህ። ካሜራ
1 ብር ያው ከዚህ በፊት አይተነዋል። 1 ብር መስሎ ጉድ ሰራን ጉድ ሰራ ነው ይባላል። አቢሲኒያ ቫይን ተመልሷል።
ዮናታን ተነሳ። ዮናታን ቆሞ እኮ ነው። ተነሳ ትይዋለሽ እንዴ ሪል?
ኧረ ጭራሽ አቢሲኒያ ቫይን ድጋሜ ሊበተን ነው። ስማ ቤላ።
ኧረ እንዳይበተን እንዴ!
አይ አይ፣ አይ።
ግን በቃ እንትን ነው ያው tactical የሆነ ነገር ባወራ አሁን እዚህ ጋር ጥሩ አይመጣም ብዬ ነው።
የማንቼን አይደለም እምልህ እባክህ፣ እኔ ከመምጣቴ በፊት ይሄን ማለት ነው።
እኔ ከነዳጊ ጋር ነኝ። ከነዳጊ ጋር ኮንክ ይመቸኛል።
ሁለት አንበሳ።
ኧረ ከእኛ ጋር ና አባቴ፣ ምን ጥያቄ አለ?
ኧረ አታስብ።
ማርያም ማርያም።
ማርያምን አቤላ ለስዊት።
ኧረ በጣም ደስ ይላል። ድጋሚ ተመልሶልን እንደ አዲስ ብናያቸው በጣም ደስ ይለናል። አቢሲኒያ ቫይኖችን ከዚህ በፊት ከመጠላታቸው በፊት እጅግ በጣም በሚገራርሙ የቫይን ቀልድ ቪዲዮዎች የምናውቃቸው ነበሩ። አዝናንተው የማይጠግቡ ሰዎች ነበሩ። የቲክቶክ ከመምጣቱ በፊት ነበር የምናውቃቸው እና በመሀል ላይ በማይሆን ሁኔታ ተጣልተው ነበረ። አሁን ተመልሷል የሚል ጭምጭምታ አለ። እንደምናየውም ሶስቱ አንድ ላይ ቪዲዮ እየሰሩ ይገኛሉ። ወደፊት ደግሞ አንድ ላይ የድሮ ቪዲዮቸውን መስራት ይቀጥላሉ ብዬ ተስፋ አደርጋለሁ። እናንተ ሲመለሱ ምን ትላላችሁ? እንግዲህ friends፣ የዛሬ ቪዲዮአችን ይህን ይመስል ነበር። በቀጣይ በአሪፍ ቪዲዮ እስከማገኛችሁ ድረስ መልካም በዓል ይሁንላችሁ።